ኢትዮጵያውያን የህብረ ብሔራዊ አንድነት የመደመርና የጽናት መገለጫ ነው ታላቁ የኢትዮጵያ ህዳሴ ግድብ። ህዳሴ ግድቡ መመረቁን ተከትሎ ኢትዮጵያ ችላለች በሚል መሪ ሐሳብ በአዲስ አበባ ህዝባዊ ድጋፍ ሰልፍ ተካሂዷል።
እንኳን ደስ ያለን፣ እንኳን ደስ ያላችሁ። ኢትዮጵያ ችላለች።
የሌሊት ቁር ብርድና ከባድ ዝናብ ያልበገረው የአዲስ አበባ ህዝብ በህብረት ችለናል፣ የህዳሴው ግድብ የብልጽግናችን አሻራ ነው፣ ግድባችን አንድ ሆነን ብዙ፣ ብዙ ሆነን እንደ አንድ የሆንበት የስብጥራችን ማህተም ነው የሚሉና ሌሎች መልእክቶችን አስተጋብተዋል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት ባደረጉት ንግግርም ዝናብና ብርድ ሳይበግረው ድጋፍ ለሰጠው የአዲስ አበባ ህዝብ ምስጋና አቅርበዋል። የኢትዮጵያውያን የእውቀትና የላብ ውጤት የሆነው ግድብ በመጠናቀቁ ደስታችንን በጋራ ለማክበር በመገናኘታችን እንኳን ደስ አላችሁ ሲሉም መልእክት አስተላልፈዋል።
አዲስ አበቤ ዝናብ አይደፍርም ያላችሁ ዛሬ ተሸንፋችኋል። ይህንን ከባድ ዝናብ ተቋቁማችሁ ለታላቁ ህዳሴ መመረቅ እንዲህ በብርድ ቆማችሁ ምስጋናችሁን ላቀረባችሁ በረከታችሁን ለሰጣችሁ ሁሉ ይባርካችሁ እላለሁ እግዚአብሔር። በዛሬው ዕለት በዚህ ታላቅ አደባባይ ላይ ተሰባስበን የሁላችንም የአእምሮ፣ የእውቀት፣ የላብ፣ የደም፣ የጉልበትና ሀብት ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ መመረቅና በይፋ ወደ ስራ መግባትን ለመዘከር መገናኘታችን ታላቅ ደስታና የፍስሐ ቀን ስለሆነ እንኳን ደስ ያላችሁ እላለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ያለንን ጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ገደል ነው ያሉት ፕሬዝዳንቱ፣ ታላቁ ግድብ ትናንት የነበረውን የኢትዮጵያውያንን የመንፈስ ጥንካሬ የሚያረጋግጥ ነው ብለዋል።
የህዳሴ ግድብ ትናንት የነበረውን የኢትዮጵያዊ የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን የጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ታላቅ ገድል ነው። አሳንሰን አናየው። ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን እሴትና ትውፊት የሚያሳይ ምስክር ነው የህዳሴ ግድብ።
ግድቡ የኢትዮጵያውያንን የመቻል አቅም ያሳየ ነው ያሉት ፕሬዝዳንት ታዬ አጽቀሥላሴ፣ የኢትዮጵያ ሕዝብ ተመጽዋች ነው የሚለውን የመዘባበቻ ስም አሽቀንጥሮ ለመጣል የሚያስችል ስለመሆኑ አስረድተዋል።
የህዳሴ ግድብ ለእኛ ለኢትዮጵያውያን ትርጉሙ፣ ውጤቱና ፋይዳው ምንድን ነው ብለን እናሰላስል። በመጀመሪያ ሐሳባዊ ኃይሉ ብርቱ ነው። እኛ ኢትዮጵያውያን እንችላለን ነው መልእክቱ። በእርግጥም ዋናው ፍሬ ሐሳብ እንችላለን፣ ደግመንም እንችላለን ነው መልእክቱ። እንደገና መልእክቱ 120 ሚሊዮን ሕዝብ ተመጽዋች፣ ተለቃች የሚለውን የመዛበቻ ቅጥያ ስም አሽቀንጥረን ለመጣል ከወሰንን እንችላለን ነው መልእክቱ።
ግድቡ ከተባበርንና በአንድነት ከቆምን የሚሳነን ነገር እንደሌለ ለዓለም ያሳየንበት ነው ያሉት ፕሬዝዳንቱ፣ የግድቡ መጠናቀቅም መልእክቱ ይኸው ነው ብለዋል።
ሞገደኛው ዓለም እናንት የድህነትና የረሃብ መለያ ናችሁ ሲለን ይህ ሐሰት እብለት ነው። እኛ ኢትዮጵያውያን ብርቱ ነን፣ መስራትም እንችላለን ነው ዋናው መልእክቱ። እንደ ብርቱ ቋሚና ማገር፣ እንደ ጠንካራ ድርና ማግ ከተቀናጀ፣ ኢላማውና ግቡን ከለየ ኢትዮጵያዊው ይችላል። የሚሳነው ነገር ከቶ አይኖርም ነው የህዳሴ ግድብ ዋናው መልእክቱ። የሐሳብ ልዕልናውም ይኸው ነው።
ግድቡ የኢትዮጵያን የስራን ታላቅነትና አሸናፊነት በጉልህ ከፍ አድርጎ ማሳየቱንም ጠቅሰዋል።
የህዳሴ ግድብ ሌላው አስገምጋሚው መልእክቱ ብርታቱና ጉልበቱ የስራን ታላቅነትና አሸናፊነት ፍንትው አድርጎ ማሳየቱ ነው። የሚያስቡ አእምሮች፣ ለተግባር የተጉ የጥበብ እጆች፣ ለመጀመርም ሆነ በወጉ ለመጨረስ የተጉ መሪዎችና ሰራተኞች ሲኖሩ እድገት ሐሳብና መልካም ተግባር ተስማሙ፣ ተዋህዱ ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ከእናንተው ለእናንተው የተሰጠ ጸጋና በረከት ነው ብለዋል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በንግግራቸውም።